ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ subscribe በማድረግ በቅድሚያ ቤተሰብ ይሁኑ ለዚህ ቻናል። ሌላው አንድ የሆነ ወሳኝ ነገር ላስተላልፍ ነው የመጣሁትኝ። እኔ የምለው ማለት ነው፣ እኔ እኮ ስለ ሀይሚም ሆነ ስለ ብሩኬ የሆነ ትክክለኛ መረጃ ሳገኝ ነው ወደዚህ share የማደርገው። ታዲያ አንዳንዶቻችሁ ዝም ብላችሁ የምትንጫጩት ምን ሆናችሁ ነው እንዴ? እኔ ፈጥሬ አውርቼ አላቅም አንድም ቀን ማለት ነው። ሌላው ነገር ደግሞ ሀይሚ ሀይሚ ለምትሉት ሀይሚን ከኔ በላይ ማንም የሚወዳት ሰው የለም። ስለ ራሴ እኔ እርግጠኛ ነኝ። በጣም ነው የምወዳት። በጣም አንድ ነገር ደግሞ ሌላ ልንገራችሁ፣ ስለ ሀይሚና ስለ ብሩኬ አንድ መሆን ስለት አልቀረኝም። እንደዛ ተስያለሁ አይባልም እንጂ ይሄ የልብ ነገር ነው እንጂ እኔ በጣም የእነሱን አንድነት፣ አንድ መሆን፣ የእነሱን ፍቅር ከሁላችሁም በላይ በጣም የምመኝ ሰው ነኝ። ምናልባት YouTuber ስለሆንኩኝ የሆነ የማስመሰል የሆነ የጥቅም አድርጋችሁት ነበረ፣ እንደዛ አድርጋችሁ ነው የምትወስዱት። እኔ የጥቅም ሰው ብሆን ቪዲዮ በሰራው ቁጥር subscribe አድርጉኝ ብዬ ለምን ነበረ። እንደምታዩት እንደምታዳምጡት ነው የኔን YouTube። እኔ subscribe አድርጉኝ እንኳን አልልም። ማለት የወደደ ሰው፣ እኔ የምሰራው ስራ የተመቸው subscribe ያደርገኛል፣ ቤተሰብ ያደርገኛል። እንደዛ ነው የምፈልገው እኔ ማለት ነው። ነገር ግን የጥቅም ሰው ብሆን ኖሮ ግን subscribe አድርጉኝ ለምን አታደርጉኝ ምናምን ብዬ ስለምን ታገኙኝ ነበረ። ነገር ግን እዚህ ጋር እየተማማርን አሌለ እንደገና ደግሞ በስደት ሀገር ነው ያለነው። ልክ እናንተ እና የሆነ ቦታ ሀሳባችሁን ሄዳችሁ share ስታደርጉ ልክ ውስጣችሁን ደስ ይለዋል ምናምን ነገር አይደለም። ልክ እኔም እናንተ ጋር መጥቼ በእነዚህ በምወዳቸው ድንቅ በሆኑ ልጆችም ሆነ በማንንም ሀሳቤን share ሳደርግ እንደዚህ ሳወራ የሆነ ደስ ይለኛል ማለት ይለቅቅ ያደርገኛል። እንደዛ ነገር ይሄን ነው አይደል የምትፈልጉት? ሌላው ነገር ደግሞ እውነቴን ነው፣ እንደኔ ሀይሚን የሚወዳት ሰው የለም እና እንትን አትበሉ። ያኔ እናንተ ብቻ የምትወዷት ምናምን ነገር አታስመስሉት። እኔ የሀይሚንም ሆነ የብሩኬን መጥፎ ነገር የምመኝ ሰው አይደለሁኝም። ገባችሁ? እኔ የምመኘው የእነሱን አንድነት ነው ሁል ጊዜም ማለት ነው። እኔ የሆነ መረጃ ካልደረሰኝ ዝም ብዬ አላወራም። የሆነ ነገር ሲላክልኝ በውስጥ ወይንም በቃ page ላይ የሆነ ነገር ሲቀመጥልኝ ነው መልስ የምሰጥበት እንጂ ዝም ብዬ በራሴ ፈጥሬ አውርቼ አላውቅም። ሁል ጊዜ ውሸት ታወሪያለሽ ምናምን ላላችሁኝ ነው ይሄ መልስ ማለት ነው። ደግሞም ለምትወዱኝ ደግሞ እውነት እኔም ውድድር የማደርጋችሁ ኑሩልኝ የኔ ማሮች። ሀይሚና ብሩኬ ደግሞ በጣም ተናፍቃችኋል። ብትመጡ ነው የሚሻለው። በጣም መጥፋት አብዝታችኋል። ያው እረፍት ላይ ስለሆኑ ነው በሚለው እና እረፍት ላይ ናቸው። ለዛ ነው መሰለኝ የጠፉት እና እረፍትም ያስፈልጋል። ያው እንደዛ ነገር እንግዲህ እስከዛው ድረስ ግን እኔ እውነቴን ነው የምላችሁ ምግብ አልበላ ብሎኛል፣ እንቅልፍ አልተኛ ብሎኛል። መዳም ስጠራኝ ራሱ መሄድ አልፈልግም፣ ቁጭ ነው የምለው። ያው ምግብ በልቼ አላቅም። በቃ ጧት እነሳለሁ፣ ሻይ እጠጣለሁ፣ ማታም ስተኛ እንደዛው ምግብ ዘግቶኛል ራሱ። እነዚህ ልጆች በቃ አላቅም ቢሆን አሌለ ልቤን ሰርቀውታል፣ የልቤ ትርታ ሆነዋል ምናምን ነገር እኔም አላቅም ለምን እንደሆነ አላቅም። የምታውቁት መፍትሄ ካለ እናንተ ንገሩኝ። ብሩኬና ሀይሚ የኔ የልቤ ትርታ ሆነውብኛል። በጣም ጭንቅ ሆነው አሁን ሳወራ ራሱ ድምጤ ቁርጥ ቁርጥ ይላል አይደለ?